መጽሐፍ ቅዱስ እያነበብክ ነው?
አዎ፣ የእግዚአብሔርን ቃል ለሚቀጥለው አገልግሎቴ እያጠናሁ ነው ያለሁት።
ጸጋ ጋ ነበርኩኝ። አታስታውሳትም? አዲስ ልጅ ናት። ያለፈው ሳምንት ቤተ ክርስቲያን መጥታ የነበረችው ጸጋ፣ አዲስ ልጅ።
አዎ፣ ትዝ ይለኛል። አዎ።
አዎ፣ እሷ ጋር ቡና ጠጣን አብረንና ስለ ጌታ ነገርኳት። አዲስ ናት በእርግጥ፣ ምንም ጌታን አታውቅም።
ስለ ጌታ መመስከርሽ መልካም ነገር ነው። ግን ስለ ጌታ መመስከርና የእግዚአብሔርን ቃል ደግሞ ማጥናት ሁለቱ የተለያየ ነገር ነው። ስለዚህ የእግዚአብሔርን ቃልን ማጥናት፣ ስለ ጌታ መመስከር ያስፈልጋል ማለት ነው። ግን ምንድን ነው እስቲ ያደረግሽው በዚያ መሰረት?
እንግዲህ ዝም ብለን ቡና ጠጣንና አንዳንድ ስለ ጌታ ነገርኳት። ግን አሁን አንተ ብትሆን ምን ትመክረኛለህ? እንዴት ልጀምር ማለቴ ነው።
መጀመሪያ የማደርገው ነገር ቢሆን ስለ እሷ በጌታ እንደዳነች የእግዚአብሔርን ቃል አጥብቄ ለእርሷ አስረዳታለሁ።
ይህንን እንዴት ማድረግ እችላለሁ?
ይህንን የምታደርጊው በእግዚአብሔር ቃል ስለሆነ በሚቀጥለው ጊዜ ስትገናኛት የእግዚአብሔርን ቃል ይዘሽ ሂጂ። የእግዚአብሔርን ቃል ይዘሻል?
አዎን፣ ይዤዋለሁ።
እሺ፣ እስቲ በእግዚአብሔር ቃል ላይ ጥቂት ጥናት እናድርግ።
መልካም።
ለምን የዮሐንስን ወንጌል፣ ከእግዚአብሔር ቃል ማለቴ ነው፣ የዮሐንስን ወንጌል ምዕራፍ 10ን አናየውም?
እሺ፣ ዮሐንስ ምዕራፍ 10።
አዎ፣ እስቲ ከምዕራፍ 10 አንብቢልን።
ምዕራፍ 10 ከቁጥር ስንት ጀምሮ ማለት ነው?
ከቁጥር 27 ጀምሮ።
Okay፣ ዮሐንስ ወንጌል ምዕራፍ 10 ከ27 እስከ 28 ያለውን በጌታ ስም አነባዋለሁ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም።
አዎ፣ ይሄ የተሰጠው በጌታ ላመኑ ሰዎች የተነገረ የእግዚአብሔር ቃል ነው። ይሄ በጣም አስደናቂ የእግዚአብሔር ቃል ነው። ግን ስለ አዲሶቹ ሰዎች የሚለውን ደግሞ እስቲ በሚቀጥለው ጊዜ እናየዋለን።
ስለዚህ አንተ ምንድን ነው የምታስበው ስለ ጸጋ?
እኔ የማስበው ነገር ስለ መዳናችን እርግጠኛ የምንሆንበትን ነገር ብናነበው መልካም ነው፣ ብናጠናው መልካም ነው ነው የምለው።
መልካም።
እስቲ አስቢ፣ አንዳንድ ሰዎች በጣም ታመው ሳለ እንደሚያማቸው እንኳን በፍጹም ሊናገሩ ሊቀበሉትም አይችሉም። ስለዚህ ህመማቸውን፣ መታመማቸውን እኛ ካልገለጥንላቸው፣ እነሱ ደግሞ ካልተቀበሉት እንዴት ሊሆን ይችላል?
እውነት ነው። ሌላ የሰማሁት ነገር ወደ ቤተ ክርስቲያን በመመላለስ መዳን አይገኝም፣ ወይንም ደግሞ ጥሩ ስራ በመስራት መዳን አይገኝም። ስለዚህ ጥሩ ስራ መስራታችን መልካም ሆኖ እያለ ግን ካላመንክ አትድንም። አይደለም እንዴ?
ትክክል ነው። ካላመንን አንድንም። ይሄኛውን በአንደኛ ዮሐንስ ምዕራፍ 10 ላይ እናገኘዋለን። በአንደኛ ዮሐንስ ምዕራፍ 5 ማለት ነው፣ ይቅርታ፣ በእሱ ላይ እናገኘዋለን። እስቲ ከቃሉ እናንብብ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 9 ጀምሮ እስከ 12 የእግዚአብሔር ቃል እንዲህ ይላል። የሰውን ምክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል እግዚአብሔር ቃል።
የሚገርም ነው። ምዕራፍ 5 ከ9 እስከ 12 አይደል ያልከው?
እሱ ነው፣ ልክ ነው።
እና ልጁ የሌለው ሕይወት የለውም።
ትክክል ነው። የእግዚአብሔር ቃል የሚናገረው ልጁ የሌለው ሕይወት የለውም ነው የሚለው።
ስለዚህ አሁን ማለታችን ነው።
አዎ፣ አሁኑኑ ጌታን ከተቀበልን በኋላ የእግዚአብሔር ቃል እንደሚናገረው ጌታን እንደተቀበልን ሕይወት አለን ማለት ነው።
የሚገርም ነው። ስለዚህ እንደ መጽሐፍ ቅዱስ አባባል አሁን የዘላለም ሕይወት አለን ማለት ነው።
እውነት ነው። የእግዚአብሔር ቃል የሚለው ነገር ትክክል ነው።
ስለዚህ ራሱ ትልቅ ሚና አለው ማለት ነው። እምነት ማመናችን ማረጋገጣችን ነው ማለት ነው። እና የእግዚአብሔርን ቃል ስናምን እግዚአብሔርን አመንን። ስለዚህ ደግሞ ማመናችን የመዳናችን ትልቁ ምልክት ነው።
እውነት ነው። እምነት ጠቃሚ ነው። መጽሐፍ ቅዱሳችንን ስንመለከት አንደኛ ስለ አብርሃም የእግዚአብሔር ቃል ይናገራል፣ እንዴት አብርሃም እግዚአብሔርን እንዳመነ። ሁለተኛ ደግሞ መጽሐፍ ቅዱስ ስለ ኖህ ይናገራል፣ ኖህም እግዚአብሔርን እንዴት እንዳመነ። ስለዚህ እነዚህ ሁለት ሰዎች ለእኛ በቂ ማስረጃዎቻችን ናቸው ማለት ነው እምነትን በተመለከተ።
ይህ እንግዲህ መተማመኛ ከእግዚአብሔር ቃል ተሰጥቶናል። ከእግዚአብሔር ውጪ የሆነው ደግሞ መጽሐፍ ቅዱስ እንደሚለው ራሱ መንፈሳችን ይመሰክርልናል። ልክ ነኝ?
ትክክል ነው። ቃሉ የእግዚአብሔር ቃል እንደሚለው በእግዚአብሔር ቃል ስናምን መተማመኛ አለን ማለት ነው።
እና መንፈሱም ያረጋግጥልናል።
ትክክል ነው። መንፈሱም እንደገና ያረጋግጥልናል። እስቲ ለዚህ ከመጽሐፍ ቅዱሳችን ከዕብራውያን ምዕራፍ 10 እናነባለን። ዕብራውያን ምዕራፍ 10 ከቁጥር 15 ጀምሮ ያለውን አነባለሁ። ምዕራፍ 10 ቁጥር 15 ጀምሮ እስከ 17። መንፈስ ቅዱስ ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቡናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላልና።
እንግዲህ ይሄ ጥቅስ ምንድን ነው የሚያሳየን? የመንፈስ ቅዱስ ምስክርነት በሕይወታችን እንዳለ ነው። መንፈስ ቅዱስ እንደሚመሰክርልን ነው።
ትክክል ነው። መንፈስ ቅዱስ ከእኛ ጋር ከሆነ እርሱ በልባችን የእግዚአብሔርን ቃል ያትማል፣ ይመሰክርልናል ማለት ነው።
ሌላ የምታስበው የእግዚአብሔር ቃል አለ?
ቅድም ያነበብነው በአንደኛ ዮሐንስ ምዕራፍ 5 ቁጥር 10 ላይ የእግዚአብሔር ቃል የተናገረውን እስቲ እንደገና ላንብበው። እንዲህ ይላል፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል ይላል። ይሄ እንግዲህ በአንደኛ ዮሐንስ ምዕራፍ 5 ቁጥር 10 ላይ ያነበብነው ሐሳብ ነው ማለት ነው። ይህ መልካም ዜና ነው። ምክንያቱም መጽሐፍ ቅዱስ ለእኛ የሚመሰክረው ነገር አለው። መዳናችንን በውጭው ካለው ነገር በውስጥ ካለው ነገር ጋራ ያረጋግጣል። ያም በውስጥ ያለው መንፈስ ቅዱስ ነው ማለት ነው። ያረጋግጣል፣ ይመሰክራል። በህብረትም ደግሞ እኛ ጌታ ኢየሱስ ክርስቶስ እንደተቀበልን በእኛ ሕይወት ውስጥ ያስቀምጠዋል ማለት ነው።
ይህ በጣም ጠቃሚ ነገር ነው። የሚቀጥለው ሳምንት ጸጋን ሳገኛት እንግዲህ እምላትን ነገር ሀሳቡን አግኝቼዋለሁ። እስቲ ሀሳቡን ጠቅለል ባለ መልክ ልንገር፣ ምናልባት እንዴት እንደተረዳሁት እንድታውቅ ብዬ ነው።
እሱ መልካም ነገር ነው። ግን ብታደርጊው መልካም የሚሆነው የተነጋገርንባቸውን ነገሮች በማስታወሻ ላይ ብትጽፊው መልካም ነገር ነው።
ትንንሽ ማስታወሻ መጽሐፎች አሉ?
አዎ አሉኝ።
ስለዚህ መጀመሪያ ማወቅ ያለብን ስለ መዳናችን የተሳሳተ ሀሳብ እንዳለ ነው። ለምሳሌ እንዲሁ በስሜታችን የዳንን መስሎ ሊሰማን ይችላል። ወይም ነገር ግን እዚህ ላይ ማወቅ ያለብን ስሜት የእውነት መለኪያ ሊሆን አለመቻሉ ነው። ሰዎች ያለማቋረጥ ቤተክርስቲያን መመላለስ እና መልካም መሆንን ለመዳን እንደ ማረጋገጫ አድርገው ሊወስዱት ይችላሉ። ነገር ግን የመዳናችን መሰረት የሆኑት የሚከተሉት ሁለት ነገሮች ናቸው። አንደኛ፣ የእግዚአብሔር ቃል ለእኛ እና ለዓለም እንደሚመሰክረው በጌታ በኢየሱስ ክርስቶስ ያመንን የዘላለም ሕይወት ይኖረዋል። ሁለተኛው፣ መንፈስ ቅዱስ ለእኛ ከእኛ ጋር ሆኖ ለውስጣችን ይመሰክርልናል። በዚህ መልኩ ነው ስለ መዳናችን እርግጠኛ መሆን የምንችለው፣ አይደለም?
መልካም፣ ጥሩ ሀሳብ ነው የተነጋገርነው።
እንደውም ሄጄ ልጸልይላት ለጸጋ።
እስቲ ለምን አብረን እዚሁ አንጸልይም?
ጥሩ ሀሳብ።
በቃ እንጸልያ። የሰራዊት ጌታ እግዚአብሔር፣ ስለዚህ ጊዜ እናመሰግንሃለን።
አሜን።
ለእህታችን ደግሞ ቃል ስጣት፣ ሀሳብም ግለጥላት፣ ሄዳ ደግሞ የምትመሰክረውን ነገር ስጣት። በኢየሱስ ስም አሜን።
አሜን።